ረሱሊላህ ወዓላ አሊሂ ወአስሓቢሂ ወመዋላህ ወበዓድ። ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናቸው ወንድሞች እህቶች፣ ይህ የሪያድ ሳሊሒን ፕሮግራም ነው። ይህም ፕሮግራማችን ዛሬ የምንመለከተው ባቡ ሙላጠፈተል የቲም የሚለው ርዕስ ነው። በዚህ ርዕስ ከዚህ ቀደም በነበረው ደርሳችን ጀምረን ነበር። እዛው ርዕስ ላይ ባሉት መጀመሪያ ላይ ባሉ የቁርአን አንቀጾች ላይ ነው ዛሬ የምንቀጥለው። አላህ ስብሐነሁ ወተዓላ እንዲህ ይላል፣ ወቃለ አላሁ ተዓላ ፈአመ ልየቲመ ፈላ ተቅሀር ወአመ ሳኢለ ፈላ ተንሀር። ያው ርዕሳችን የቲሞችን መንከባከብ፣ አካለ ጉዳተኞችን መንከባከብ፣ ሴቶችን መንከባከብ፣ ችግርተኞችን መንከባከብ፣ ሞራላቸው የተጎዱ አካሎችን መንከባከብ፣ ከጎናቸው መሆን፣ ማዘን እስላም የሚያስተምረው ትልቁ ትምህርት መሆኑን የሚገልጽ ርዕስ ነው። እና አላሁ ምን ይላል? ወቃለ አላሁ ተዓላ ፈአመ ልየቲመ ፈላ ተቅሀር፣ የቲምንማ ፈላ ተቅሀር ኃይል አትጠቀም፣ የቲም ላይ ኃይል አትጠቀም፣ ጉልበትን አትጠቀም ይላል አላህ ስብሐነሁ ወተዓላ። ፈላ ተቅሀር ምን ማለት ነው? አንድም የቲም አሳዳጊ ልትሆን ትችላለህ። እናት ነሽ፣ የቲሞችን ታሳድጋለሽ። ወይም ታላቅ ወንድም ነህ፣ የቲሞችን ታሳድጋለህ። ወይም እህት ነሽ፣ ታላቅ ታናሽ የቲሞችን ታሳድጋላችሁ። የቲም ማለት ብዙ ጊዜ እንዳነሳ ነው አባቱ የሞተበት እና ለአካለ መጠን ያልደረሱ ልጆች ናቸው። አባታቸው የሞተባቸው ለአካለ መጠን ያልደረሱ ልጆች ናቸው የቲም የሚባሉት። እና ለአካለ መጠን የደረሱ ትላልቆቹ አባታቸው ቢሞትም የቲም አይባሉ፣ ሴትም ይሁን ወንድ ማለት ነው። ስለዚህ እነዚህ የቲሞችን ታናሾቻቸውን የቲሞችን ሊያሳድጉ ይችላል። ወይም አጎት ሊሆን ይችላል፣ የአባታቸው ወንድም ሊሆን ይችላል። ብቻ በየቲሞች ዙሪያ ላይ ያለና የቲሞችን እያሳደገ የተንከባከበ ወይም በሱ ስር የቲሞች ያሉበት ሰው እነዚህ የቲሞች ላይ ጉልበትን አትጠቀም፣ ኃይል አትጠቀም። ፈላ ተቅሀር ምን ማለት ነው? ፈላ ተቅሀር ማለት የቲሞችን አትበድላቸው ነው። አንተ ጉልበት አለህ፣ እነሱ ጉልበት የላቸው። ጉልበት የእውቀት ጉልበት ሊሆን ይችላል፣ የአካል ጉልበት ሊሆን ይችላል፣ የገንዘብ ጉልበት ሊሆን ይችላል፣ የተለያየ ጉልበት power ሊኖርህ ይችላል። ያን ተጠቅመህ የቲሞችን አትበድል፣ ዝቅ አታድርግ፣ ንብረታቸውን አትውሰድ፣ መብታቸውን አትንካ፣ ስም ሞራላቸውን አትጉዳ ነው። ወአመ ሳኢለ ፈላ ተንሃር። እንዲሁም ደግሞ ጠያቂን ተቸግሬያለሁ፣ ርቦኛል፣ ጠምቶኛል፣ ምበላው መጠጣው የለኝም፣ የቤት ኪራይ የምከፍለው የለኝም፣ ልጆቼን የምመግብበት የለም፣ ችግሩን የሚገልጽ ችግርተኛ ነኝ ብሎ ችግሩን የሚገልጽን አካል አትከልክለው። ባለህ ነገር ስጠው፣ ባለህ ነገር ስጠው። ምንም ነገር ከሌለህ ደግሞ ጥሩ ቃል ተናገር፣ መልካም ቃልን ተናገረው እንጂ መልካም ቃል በራሱ ሰደቃ ስለሆነ ወልከሊመቱ ጠይባ ሰደቃ ነው። ጥሩ ቃል መናገር በራሱ ሰደቃ ነው። ወአመ ሳኢለ ፈላ ተንሀር። እዚህ ጋር በጠያቂን አትከልክል ከሚለው ርዕስ አንጻር አጂብ ነው። ሁለቱ ነገሮች አላህ ጎን ለጎን ጠቅሷቸዋል። የቲምንና ሳኢልን ወይም ደግሞ ጠያቂን፣ አለ ኢኮኖሚያዊ ችግር ገጥሞኛል ብሎ የሚጠይቅን ጠያቂና የቲምን ጎን ለጎን ያቀረባቸው። የቲሞች አይጠይቁም። የቲሞች ለአካለ መጠን አልደረሱም፣ ሕፃን ናቸው። ማንም ሊጠቀምባቸው ነው የሚችለው። ማንም ንብረት ሀብታም እኮ ሊሆኑ ይችላል። የቲሞች እኮ ሀብታም ሊሆኑ ይችላሉ። አባታቸው ትቶላቸው የሄደ ሀብት ሊኖር ይችላል። ስለዚህ የቲሞች ምን አለ? አትበድሏቸው ነው ያለው። ፈላ ተቀር ጉልበት ኃይል ተጠቅማችሁ ንብረታቸውን አትንኩ፣ ሞራላቸውን አትንኩ፣ ሰብአዊ መብታቸውን አትንኩ፣ ጠብቋቸው። ለማኝን ደግሞ በተለምዶ እኛ ለማኝ ብለን የምንጠራው እሱን ደግሞ አትከልክሉት አለ። ጠይቋል፣ ከጠየቀ ስጡት ነው። ልመና በእስላም የተወገዘ ነው። ልመና በእስላም የተወገዘ ነው። መለመን ሐራም ነው፣ አይፈቀድም።
አይፈቀድም። በየመስጂዱም ይሁን በየመንገዱም ይሁን በየሰው ባለበት መለመን ሐራም፣ ልመና ወንጀል ነው፣ አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም ለማኞችን የቅያማ ቀን አሉ፣ ለማኞች ተው ይቅርባችሁ፣ ልመናችሁን ተው አቁሙ፣ ወንጀል ነው ልመና፣ ሱሕት ነው ልመና ወንጀል ነው አሉ፣ አቁሙ አሉ። የቅያማ ቀን ስጋቸው አልቆ በአጥንታቸው የሚቀርቡት አላህ ዘንድ የቅያማ ቀን ማለት ነው። እና ወንጀል ነው። ሙስሊም normal ዑሙመን እንዲለምን የተነገረው አላህን ነው። አዘውትረ ለምን አላህን ነው። ለዓለማዊ ችግርህም ይሁን የአኺራም ችግር ከጀሃነም አላህ እንዲጠብቅህ መለመን አላህን ነው። ይህ በእንዲህ እንዳለ ሶስት ሰዎች ብቻ ልመና ተፈቅዶላቸዋል። ሶስት ሰዎች ብቻ ልመና በገደብ ሶስት ሰዎች እንዲለምኑ ተፈቅዷል። በገደብ ገደብ ያለው ልመና ነው፣ ክፍት አይደለም። አንደኛው ልመና የተፈቀደበት ንብረቱ የወደመበት በእሳት ቃጠሎ ሊሆን ይችላል። በሆነ አጋጣሚ በቃ በላእ መጥቶ ያልጠበቀው ከአቅሙ በላይ የሆነ ችግር ገጥሞት ንብረቱ ወደመ፣ ልመና ይፈቀዳል። ገደብ አለው። ገደቡ ምንድን ነው? መቋቋሚያ እስኪያገኝ ድረስ ብቻ። መቋቋሚያ የወደመው ሀብት እስኪመለስ አይደለም፣ መቋቋሚያ እስኪያገኝ ብቻ ይፈቀዳል። ይህም ልመና ደግሞ ስርዓት ያለው ልመና ነው። ስርዓት ያለው ነው። ሁለተኛው ልመና የሚፈቀድለት ዕዳ ገብቶበታል። የሰው ዕዳ ገብቶበት መክፈል አልቻለም። በቃ መክፈል አልቻለም። ዕዳውን መክፈያ ያህል ይፈቀድለታል። ሶስተኛው የሚፈቀድለት ዕዳ የሚገባበት በተለያየ ሰበብ ሊሆን ይችላል። በራሱ ስራ እየሰራ ዕዳ ውስጥ ሊገባ ይችላል። ሰውና ሰውን ለማስታረቅ ብሎ ዕዳ ውስጥ ገብቶ ሊሆን ይችላል። ሶስተኛው ልመና የሚፈቀድለት እየነገደ ከሰረ። በቃ እየነገደ ጥሩ እየሰራ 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 ከሰረ። እና የከሰረው ሰው ምን ይሁን? መቋቋሚያ እስኪያገኝ ድረስ ይፈቀድለታል። እነዚህ የሚፈቀድላቸው ዝም ብሎ አይደለም የሚፈቀዱ፣ ገደብ አለው። አንድ ሁለተኛ አፈጻጸም አለው። አፈጻጸሙ ምንድን ነው? ምስክሮች ይኖራሉ። እውነትም ችግር ገጥሞታል። አዎ ተቸግሯል፣ ችግር ገጥሞታል፣ ማስረጃ አለ። በማስረጃ ነው፣ ዝም ብሎ በማውራት አይደለም፣ ማስረጃ ቀርቦ ነው። ይህን ደግሞ የሰማ ሰው በሙሉ መርዳት አለበት። ሁሌ እንዲለምን ተደርጎ መተው የለበትም። ችግሩ ወዲያው እንዲቀረፍ ሰው ሁሉ መረባረብ አለበት፣ ችግሩ እንዲቀረፍ ማለት ነው። ምናልባት እዚህ ጋር አሁን በእኛ አገር ተጨባጭ ብዙ ጊዜ ልመና ላይ የምናገኛቸው አካል ጉዳተኞች፣ ሴቶች፣ ወንድ ከሆነ ብዙ ጊዜ አካል ጉዳተኛ፣ ሴቶች ደግሞ በቃ በሴትነታቸው የራሳቸው ሰው ማያየው በአይን ማይታይ የሆነ ችግር ገጥሟቸው ብዙ ጊዜ ሴቶች እናያለን። ህፃናት ታዳጊዎችን እናያለን። እነዚህ መለመን ለምን ለመኑ? ለምንድን ነው የሚለምኑት? መለመን የለባቸው። ይህ ርዕስ እነዚህ ላይ ያተኩራል። አካል ጉዳተኞች፣ ሴቶች፣ ህፃናት ላይ ያተኩራል። ለምንድን ነው የሚለምኑት? መለመን የለባቸውም። እርዷቸው። አደባባይ ላይ ሳይወጡ፣ ጎዳና ላይ ሳይወጡ፣ ህዝብ ፊት ቆመው ተቸገርን ሳይሉ እርዷቸው። በቤታቸው ይረዱ፣ በቤታቸው ይታገዙ። እስላም ያስተምረው ይሄን ነው። እስላም ህዝብ ፊት ወጥቶ እንዲለምን የፈቀደላቸው ሶስት ሰዎች ብቻ ናቸው። ሶስት ባህሪያቶች ያሉበት ሰው ብቻ ነው። ከዛ ውጭ መለመን ሐራም። አካል ጉዳተኛ ስለሆነ መለመን ሐራም ነው፣ አይቻልም። አካል ጉዳተኛ ነህና ለምን አይልም እስላም። ሴት ነሽና ለምኚ አይልም እስላም። ክልክል ነው። ይሄ የአካል ጉዳተኛነት የልመናን በር አይከፍትም፣ ዝግ ነው፣ አይቻልም። በእስላም ክልክል ነው ይሄ። እና ታዲያ አካል ጉዳተኞችን ማን ይርዳቸው? ማህበረሰቡ የመርዳት ግዴታ አለበት። እርዷቸው። ካልረዳሳ ማህበረሰቡ ካልረዳ የአካል ጉዳተኛ ስለሆኑ እርዷቸው አይደለም መባል አለበት። ጥያቄ መቅረብ አለበት። ወደ ሶስቱን መመለስ አለበት። ምን ድሃ ስለሆኑ ነው የሚረዱት። ድህነት አለባቸው።
የስራ ከስረዋሉ። የስራ ዘርፍ ነው ስራ ውስጥ እንዲገቡ ነው የሚደረገው። አካል ጉዳተኛ ነው፣ ይህን ስራ እንዲሰራ አክሲዮን ገዝቶ በአክሲዮን እንዲጠቀም ይደረግ። ቤት ይሰራለትና በክራይ እንዲጠቀም ይደረግ። የሆነ መኪና ይገዛለትና መኪናው በሚያገባው ገቢ እንዲተዳደር ይደረግ ነው እንጂ መባል ያለበት የአካል ጉዳተኛ ነው ሁልጊዜ መለመን አለበት አይደለም። እስላም ይህን አያስተምርም። የአካል ጉዳተኞች ይለምኑ አይልም። ግን ማህበረሰቡ ላይ አካል ጉዳተኞችን እርዱ ብሎ ያስተምራል፣ ያስገድዳል። እርዱ ይላል። እና ይህን ነው ያጣ ነው። አሁን በየቦታው ሐቂቃ ነው የምላችሁ። ይህን ርዕስ በተለያየ አጋጣሚ አንስቼዋለሁ ብዬ አስባለሁኝ። በተለያየ አገራችን ላይ በሙሉ ኢትዮጵያ ማለት ይቻላል እድሮች አሉ፣ እድሮች አሉ። እነዚህ እድሮች መስራት ያለባቸው የእድሩ አባል ሁነው የአካል ጉዳተኞችን መርዳት፣ ይህን ነው መስራት ያለባቸው። የገቢ ምንጭ የሚያገኙበትን መንገድ ማመቻቸት ነው። ይህን ነው ማድረግ ያለባቸው። እባካችሁ ከሞትን በኋላ ሰው ከሞት በኋላ ከመድረስ የሚበልጠው የሚቀድመው በሕይወት ያለ መድረስ ነው። እድሮች ይህን ስራ ቢሰሩት አንድም ለማኝ በየመስጂዱ በራፍ ቆሞ ወይ በየመንገዱ አናገኝም ነበር። ግን ምን ይደረግ፣ እድሮች እንርዳ የሚሉት ከሞት በኋላ ነው። ያ አይደለም፣ በሕይወት እያለ ነው መረድ። ይሄ ደግሞ መቀየር ይቻላል። ህጉን መቀየር ነው። የእድር አባላቶች ተሰብስበው ሀሳቡን ይቀይራሉ። ውስጥ ደግሞ ማሻሻል ነው። አባላቱ ያው ራሱ ነው። እከሌ ቤት ኪራይ መክፈያ አጥቷል፣ እንክፈልለት፣ አዋጥቶ መክፈል ነው። እከሌ ትምህርት ልጁ የሚያስተምርበት አጥቷል፣ እናስተምርለት፣ አዋጥቶ ማስተማር ነው። እከሌ የሚበላ የሚጠጣ አስቤዛ የለውም፣ እናስገባለት ይቻላል። ስንተጋገዝ አላህም ያግዘናል፣ አላህም ይረዳናል። ግን ነፍሲ ነፍሲ ስንል አይደለም ችግርተኞች ችግራቸው ሊቀረፍ ይቅርና ችግርተኛ ያልሆነው ራሱ ወደ ችግር ይወርዳል። ለምን? ነፍሲ ነፍሲ አያሳድግም፣ ቁልቁል ነው የሚያወርደው፣ ወደ ላይ ከፍ አያደርግምና። መርሐበን እና ጠያቂን አታሳፍር። ወአመ ሳኢለ ፈላ ተንሃር፣ ጠያቂን አታሳፍር፣ ስጠው። የሆነ ተቸገርኩ ካለ ስጠው፣ በቃ የሆነ ነገር አድርግለት። የምታደርገው ነገር ከሌለ አላህ ይስጥህ ማለትም ትልቅ ነገር ነው። በጥሩ ቃል በፈገግታ መመለስም ጥሩ ነገር ነው ይላል አላህ ስብሓነሁ ወተዓላ። እንግዲህ እዚህ ጋር ወደ ሌላ ቁርአን አንቀጽ ከመግባት በፊት ላሰምርበት የምፈልገው ነገር በየመስጂዱ የምናየው ችግራቸው የሚገልጹ አሉና እባካችሁ አንድም እንደ ተቋም የእርዳታ ድርጅት ተቋም ነን ብላችሁ ያላችሁ ተቋሞች ይህን አስቁሙ። መስጂድ የልመና ቦታ አይደለም፣ የዒባዳ ቦታ ነው። ሰው የሚለመንበት ቦታ አይደለም፣ አላህ የሚለመንበት ቦታ ነው። ድርጅቶች ይህን ስራ ስሩ። ድርጅቶች በስሬ የቲሞች አሉ፣ እርዱን፣ ሰደቃ አድርጉልን ብላችሁ ብትጠይቁ ይቻላል። ለግላችሁ አይደለም የምትጠይቁት፣ ለምትረዷቸው ነው። አዎ አካለ ጉዳተኞች አሉ፣ የቲሞች አሉ፣ የከሰሩ ሰዎች አሉ፣ ዕዳ ያለባቸው ሰዎች አሉ። እነዚህ አደባባይ መውጣት የለባቸውም፣ ህዝብ ፊት መቆም የለባቸውም። ድርጅቶች ግን በድርጅት አሰራራቸው ህዝብን አስተባብረው ሊረዷቸው ይገባል። ህዝብም መርዳት ያለበት ድርጅቶችን ነው፣ ተቋሞችን መርዳት ያለብን። አንድ ሰው መስጂድ ቆሞ እርዱኝ ያለን ሰው ከመርዳት ይልቅ በስሬ 10 የቲሞች አሉ፣ 10 ምስኪኖች አሉ፣ እነሱን ምረዳበት አስቤዛ ማስገባበትን እርዱኝ ለሚል ድርጅት እርዳ፣ ለዛ ስጥ። ድርጅቱ ተቋማዊ መሆን አለበት ድጋፉ፣ እርዳታው። ወሰላሙ አላ ረሱሊላህ። ኢንሻአላህ ከጥቂት ቆይታ በኋላ ዳግም ተመልሰናል። አሁን የምንመለከተው የሚቀጥለው የቁርአን አንቀጽ ይሆናል። አላህ በቁርአን እንዲህ ይላል፣ አረአይተ ለዚ ዩከዚቡ ቢዲን። አረአይተ አየህን ተመለከትክን ይላል አላህ። አለዚ ያን ሰው ዩከዚቡ ቢዲን በፍርዱ ቀን የሚያስተባብለውን ሰው ሊያስተባብል አይገባም ነበር። የፍርድ ቀን ወላሂ የቅያማ መኖሩ፣ አላህ ፊት መቆም መኖሩ፣ ፍትህ የሚሰጥበት ትክክለኛ ፍትህ የሚሰጥበት ዕለት መኖሩ በደስታ ልንቀበለው የሚገባ እያንዳንዱ ሰው ልጅ በደስታ ሊቀበለው የሚገባ እንጂ ሊያስተባብለው የሚገባ አልነበረም። ግን የሰው ልጅ ይህንም ያስተባብላል። ለምንድን ነው የሚያስተባብለው? ከሞት በኋላ ያለውን ህይወት፣ አላህ ፊት መቅረብ መኖሩ፣ የፍርድ ቀን መኖሩ፣ የፍትህ ቀን መኖሩን የሚያስተባብሉት እነማን እንደሆኑ ታውቃላችሁ? ወንጀለኞች ናቸው፣ አመፀኞች ናቸው፣ መጥፎ ባህሪ ያላቸው፣ ከአላህ ጋር የተጣሉ፣ ከሰውም ጋር የተጣሉ፣ አምባገነኖች፣ በበደል መኖር የሚፈልጉ ናቸው። ይህን የሚያስተባብሉት ለምን? ያ ቀን ጉዳቸውን ስለሚያወጣ ያ ቀን መኖሩን መቀበል አይፈልጉም። ፈለጉም አልፈለጉም አይቀርላቸው። ፈለጉም አልፈለጉም አይቀርላቸውም። አላህ ፊት ይቀርባሉ ይቀርባሉ። የፍርድ ቀን አለች አለች አይቀርላቸው። ግን ያስተባብላል። እነዚህን አስተባባዮች አያቸው ይላል አላህ። ፈዛሊከ ለዚ የድዑ ልየቲም፣ እነዚህ ማለት እኮ እነዚያ ናቸው። እነዚህ አስተባባዮቹ እነማን ናቸው? የድዑ ልየቲም፣ የቲሞችን የሚገፈትሩ ናቸው። የየቲሞችን ሐቅ የማይጠብቁ። እናት ነች። አስተውይ እናት ሆይ፣ እናት ሆይ ባልሽ ሙቶብሽ ልጆችሽን እያሳደግሽ ያለሽ እናት ሆይ እነዚህ ልጆች ያንቺ ናቸው። ከአንቺ በፊት አንቺም እነሱም ደግሞ የአላህ ናቸው። ስለዚህ አላህ በልጆችሽ ላይ መመሪያ አምጥቷል። የኔ ልጆች ናቸው እንደፈለግኩ አደርጋቸዋለሁ ማለት አትችይም። ሱብሓነላህ ሱብሓነላህ። በጥንቃቄ ነው መያዝ ያለብሽ። ለየቲሞች አላህ እየተናገረላቸው ናቸው። የየቲሞችን ገንዘብ የሚበላ إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا ይላል አላህ። እነዚያ የየቲሞችን ንብረት ሐቅ የሚበሉ ሰዎች በበደል በዙልም ያለአግባብ የሚበሉ ሰዎች إنما يأكلون في بطونهم نارا ሆዳቸው ውስጥ የሚያገቡት የሚጎርሱት የሚውጡት እሳትን ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ እነዚህ ሰዎች እነማን ናቸው ብለን ብንፈልጋቸው አንደኛ ደረጃ ልትሆን የምትችለው እናት ነች። ሁለተኛ ደረጃ የየቲሞቹ ታላቅ ወንድሞች ወይም እህቶች ናቸው። ሶስተኛ የየቲሞቹ ጎረቤቶች ናቸው። ሌላ የየቲም ዘመዶች፣ የየቲም አጎቶቻቸው፣ አክስቶቻቸው፣ በየቲም ዙሪያ ያሉ ሰዎች ናቸው። ይሄ ሁሉ አደጋ በዙሪያቸው ያለው። ስለዚህ ተጠንቀቁ። በጣም ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ። የቲም ላይ ጥንቃቄ ስናደርግ በሁለት ነገር ነው። አንደኛ ከአባታቸው የወረሱትን ንብረት፣ ከአባታቸው የወረሱትን ንብረት ወይም ሰው ለየቲሞች ብሎ የሰጣቸውን የተረከቡትን ንብረት የሚያስተዳድር አካል ጥንቃቄ አድርግ። ይህ ንብረት የየቲሞች ነው፣ ጥንቃቄ አድርግ። ሁለተኛው ጥንቃቄ የምናደርገው የቲሞችን ስናገኝ ሞራላቸውን ላለመጉዳት ጥንቃቄ እናድርግ። የቲሞችን ከሌላው ሰው ለየት ያደረጋቸው የሞራል ጉዳይ ነው። በቃ አጠገባቸው አባታቸው የለም። ምን ማለት ነው? አባት አጠገብ አለመኖር ማለት ምን ማለት ነው? ሚያበላ አላህ እኮ ነው። ሚያጠጣ አላህ ነው። አባትም ቢኖር አባታቸውንም እነሱንም ሚያበላው የሚያጠጣው አላህ ነው። አላህ በቁርአን የነገረኝ ነው። ነሕኑ ነርዝቁኩም ወኢያሁም፣ እናንተንም ልጆቻችሁንም እኔ ነኝ ማበላው ማጠጣው ብሏል አላህ ሱብሓነሁ ወተዓላ። አባት አጠገብ አለመኖር ማለት የሞራል ውድቀት ነው ያለው፣ የሞራል ክፍተት ነው ያለው። ይህን ክፍተት ይህን ሞራላቸው አትንኩባቸው ነው። ይህን ሞራል ጠግኑላቸው ነው፣ ከፍ አድርጉላቸው ነው። አባቱ ባለመኖሩ አባቴ ስለሌለ ተጎዳው እንዳይል አድርጉት ነው። አባቴ ስለሌለ እንዲገጠመኝ፣ አባቴ ቢኖር እንዳይገጥመኝ ነው የሚያስብል የሆነ ነገር እንዳይገጥማቸው አድርጎ ነው። በአንተ ሰበብ በአንቺ ሰበብ አባቴ ባለመኖሩ ይህ አደጋ ደረሰብኝ፣ እንዲህ ሰዎች ተረማመዱብኝ፣ በሞራል ተረማመዱ የሚሉ ከሆነ እናንተ የቲምን ገፍታሪ ናችሁ፣ እናንተ የቲሞችን ቃህር የምታደርግ ናችሁ ነው። ጥንቃቄ ማድረግ አለባችሁ። እዚህ ጋ ነው ፈዛሊከ ለዚ የድዑ ልየቲም፣ ያ የቅያማን ዕለት የሚያስተባብል ሰው አንድ ምልክቱ ምንድን ነው?
የቲሞችን ይገፈትራል፣ የቲሞችን ይንቃል፣ ችላ ይላል፣ ንብረታቸውን ይወስዳል፣ በእነሱ ንብረት መኖር ይፈልጋል። ሌላው ደግሞ በጣም ጥንቃቄ ማድረግ አለበት። ሌላው የየቲሞችን እናት ያገባህ ወንድ፣ የየቲሞችን እናት አግብተህ የእንጀራ አባታቸው የሆንክ ወንድ ሆይ ተጠንቀቅ። አንድም ንብረት ኑሯቸው ከሆነ ንብረታቸው እንዳትነካ፣ ሲሆን ሲሆን አንተ ለነሱ እርዳ እንጂ የነሱ ንብረት እንዳትነካ። ንብረት ደግሞ ከሌላቸው ተጠንቀቅ፣ ሞራላቸው እንዳትጎዳ፣ ሞራላቸው እንዳትጎዳ። አንተ እናታቸውን አግብተህ ወልደህ ሊሆን ይችላል። ልጆችህ እያቀረብክ እነዚህን ግን አርቃለሁ ብትል፣ ወይም እናታቸውን አግብተህ ልጆቹንና እናታቸውን እነጥላለሁ አትበል። እቺ እናት ለአንተ ምስትህ ነች፣ የልጆችህም እናት ነች፣ የየቲሞችም እናት ነች። ምናልባትም በአንተ ከወለደቻቸው ልጆች ይልቅ በሞተው ባሏ ለወለደቻቸው ልጆች የበለጠ ትኩረት ብታደርግ አላህ ዘንድ ደረጃ ከፍ ይላል። አላህ ዘንድ ደረጃ ከፍ ይላል። ማስፈራራት ብቻ አይሁንብኝና አጅራቸውም ከፍ ያለ ነው። ታውቃላችሁ አይደለም? የቲሞችን የሚንከባከብ ሰው ነብዩ ሰለላሁ ዐለይሂ ወሰለም እኔና እሱ ጀነት ውስጥ ጎረቤት ነን ያሉት የአላህ መልእክተኛ ጎረቤት ነን ነው ብለው የተናገሩት። ጎረቤት እየሆንክ ነው። እናት ወይ ልጆችሽን ስትንከባከብ የየቲሞች አሳዳጊ ሆንሽ ከነቢዩ ጋር ጎረቤት ነው የምትሆኘው። የየቲም እናትን ያገባህ ወንድ የቲሞችን በተንከባከብ ቁጥር ከነቢዩ ጋር ጎረቤት የመሆን እድል ነው ያገኘው። ጎረቤት የመሆን እድል ነው ያገኘው። ታላቅ ወንድም፣ ታላቅ እህት ታናሾቻችን የቲሞችን በተንከባከባችሁ ቁጥር ከነቢዩ ጋር ጎረቤት የመሆን እድል ነው ያገኛችሁ። ተጠቀሙበት፣ ይህን እድል ተጠቀሙበት። ሐቂቃ አንዳንዴ ሰው ባል የሞተባትን ሴት ፈልጎ ልጅ ያላትን ፈልጎ ማግባት በጣም ያጓጓል ያስብላል። ይህ ርዕስ ለምን አንድም ምስትህ ነች፣ ልጆችም ልትወልድ ነው። የጀነት መግቢያ ከነቢዩ ጋር ጎረቤት የመሆን እድል ነው ያገኘው። ከተጠቀምክበት እድል ነው። ይህን እድል ፍለጋ ባል የቲም አሳዳጊ የሆነች ሴትን ነው ማግባት ፈልገው ሚል ትውልድ ሊኖር ይገባል። ለምን ከነቢዩ ጋር ጎረቤት የመሆን እድል ስለሚገኝበት ከተጠቀምክበት፣ የቲሞችን ከተንከባከብክ። ግን ደግሞ ካልተንከባከብክ ደግሞ አደጋ ነው። ካልተንከባከብክ አደጋ ነው። አላህ ስብሐነሁ ወተዓላ አደጋውን ተጠንቅቀን መልካሙን የምንጠቀም አላህ ያድርገን። መርሐበን። ፈዛሊከ ለዚ የድዑ ልየቲም እና ለምንድን ነው የቲሞች በቅያማ ቀን የቲምን ሐቅ የሚዳፈሩ የቲምን ላይ የሚረማመዱ ሰዎች የቅያማን ቀን አስተባባዮች ናቸው ተብሎ የተገለጸው? ለምን ሲባል፣ አዎ ለምን የቅያማ ቀን መኖሩን ቢያምኑ የፍርዱ ቀን መኖሩን ቢያምኑ የቲምን አይነኩም፣ የቲምን አይዳፈሩም፣ በየቲም አይጨክኑም፣ ለየቲም ጥሩ ምልከታ ልዩ ቦታ ነበር የሚኖራቸው። ለምን የቲምን ላይ መረማመድ፣ የቲምን ንብረት መንካት፣ መበደል ጀሃነም እንደሚያስገባ ስለሚያውቁ ጀሃነምን ስለሚፈሩ አያደርጉትም። ስለዚህ ጀሃነምን ወይም አኼራ ላይ ያለው እምነቱ ደካማ የሆነ ወይም ጭራሽ ማያምን ሰው ለየቲም ጉዳይ የለውም፣ ለየቲም ሓጃ የለውም። እንደውም የቲም ቤት መግባት ይፈልጋል። የየቲምን እናት ማግባት ይፈልጋል። ለምን ሲባል በቃ ቤት አላት፣ ንብረት አላት፣ እኔ ገብቶ መውጣት ብቻ ነው፣ በቃ የተመቻቸ የተሟላ ነገር አገኘው ብሎ ነው የሚያስበው። ይህ አስተሳሰብ ምንድን ነው ማለት ነው? በአኼራ ያለህ እምነት የደከመ ሰው አስተሳሰብ ነው። የቲም ቤት ስትገባ ጀነት መግቢያዬ ነች፣ እኸድማለሁ፣ ልጆቹን አሳድጋለሁ፣ እሷም አርመላ ነች፣ አርመላ ራሱ ልዩ አጅር አለው፣ የአርመላ አጅር አገኛለሁ ብለህ መግባት ሲገባው እሱ ግን የየቲሞችን ንብረት ለመብላት የየቲሞችን ጉልበት የሚበዘብዝ ሁሉ አለ። አላህ አሳያችሁ። የየቲሞችን ጉልበት የሚበዘብዝ ሁሉ አለ። በተለያየ መልኩ የተለያየ ሰው በየቲሞች ዙሪያ ያለ የየቲሞችን አባት አግብቶ የየቲሞችን እናት ያገባም ሰው ሊሆን ይችላል። የየቲሞችን ጉልበት፣ የታዳጊዎችን የህፃናቶችን ጉልበት የሚበዘብዝ አለ። በእነሱ ጉልበት የገቢ ምንጭ የሚያገኝ ተጠንቀቁ። ከባድ ነው። የየቲሞች ጉዳይ ከባድ ነው። መርሐበን። ወላ የሑዱ ዐላ ጠዓሚ ልምስኪን። እንዲሁም ይሄ የቅያማን ቀን መኖር የፍርዱ ቀን መኖር የሚያስተባብለው ሰው ሌላው ባህሪው ወላ የሑዱ ዐላ ጠዓሚ ልምስኪን፣ ምስኪኖች፣ ችግርተኞች፣ የኢኮኖሚ ችግር ያለባቸው ሰዎች ከችግራቸው እንዲወጡ አያስተባብርም፣ ሰውን አይቀሰቅስም። ለራሱ መርዳት ሲጠበቅ መርዳት ካልቻለ ወይም ደግሞ መርዳት ቢያቅተው ሌሎች እንዲረዷቸው እንኳን አያደርግም ይላል አላህ ሱብሓነሁ ወተዓላ። ይህ በጣም ትልቅ መልእክት ነው። ያ ጀማዓተል ኸይር፣ ምስኪን መርዳት ከእያንዳንዱ ሰው ይጠበቃል። ሐታ ምስኪን ምስኪንን መርዳት አለበት። ምስኪኖች ራሳቸው ምስኪኖችን መርዳት አለባቸው። ወደፊት እንመጣለን እናያለን። ምስኪን ምስኪን ይረዳል፣ አጅር ያገኛል። ራሳችን መርዳት ባንችል ሰው እንዲረዳቸው እናድርግ። እንዴት? እንንገር ለሰው። ጎረቤቴ በጣም ምስኪን አለ፣ ሳይበላ ሳይጠጣ የሚውልበት የሚያድርበት ቀን አለ። ይህ ምስኪን እርዱት ብለህ መናገር አለብህ አንተ። ለምን ያ ምስኪን ራሱ መለመን አይፈቀድም። ልመና ክልክል ነው፣ አሳፋሪ ነው፣ ከባድ ነው። በተለይ በተለይ ኢማን ያለው ምስኪን አይለምንም። ኢማን ያለው ምስኪን አይለምንም። ኦ ከባድ እኮ ነው፣ ወላሂ ከባድ ነው። በተውሂድ የጸና ኢማን ያለው ሙእሚን ተቸግር ያለው ብሎ ችግሩን ለሰው መንገር በጣም ነው የሚከብደው፣ እጅግ በጣም ነው የሚከብደው። እንደው ጠቅለል ያለ ምልከታ ላሳያችሁ። ዑለማዎች፣ ድሃ የሆኑ ዑለማዎች፣ ምስኪን ዑለማዎች አሉ። ምስኪን የሆኑ ደረሶች አሉ፣ በጣም የተቸገሩ ግን በኢማናቸው በሷሊሕነታቸው ጥግ የደረሱ። አይለምኑም፣ ሰው አይጠይቁም። ለምን? ችግራቸውን አይናገሩም። ለምን? እንዴት ብዬ ችግርን ለሰው እነግራለሁኝ? ለአላህ የነገርኩት ይበቃኛል። አረ አንዳንዴ እኮ ምን የሚሉ አሉ መሰላችሁ? አላህን ዱንያዊ ችግርን ቀረፍልኝ ብይማ እንዴት ጠይቀዋለሁ? እንዲህ ጠፊው ነገር አላቶ እንደፈለገ አድርገው፣ አኼራን ብቻ አይንካብኝ፣ ከጀሃነም ጠብቀኝ አላህ፣ ጀነትን አትከልክለኝ አላህ። ዱንያ እንደምን አልፋታለሁ? የእሷ ጉዳይ አያሳስብኝም፣ አስጨንቀኝም። ለእሷ ብዬ ወደ አላህ እጄን አልዘረጋም። እኔ የአኼራ ጉዳይ ነው የሚያሳስበኝ፣ የዲኑ ጉዳይ ነው የሚያስጨንቀኝ፣ የአኼራ ወንድሞች እህቶች ጉዳይ ነው የሚያሳስበኝ። ለዲኑ ብቻ የሚጨንቁ የሚያስቡ አላህን ዱንያ ስጠኝ ብለው እንኳን ማይጠይቁ አሉ፣ ችግር ላይ የኖሩ እንኳን አይደለም የሰውን ልጅ ተቸገርኩ ብሎ ሊጠይቁ ይቅርና ማለት ነው። ስለዚህ እንደዚህ አይነት ችግርተኞች መኖራቸውን ለሰው ማን ነው መናገር ያለበት? ያወቀ ሰው ነው መናገር ያለበት። የምታውቀው አንተ ተናገር። ጎረቤታችን እንዲህ ችግርተኛ ሳሊሕ ነው፣ ሙእሚን ነው፣ የአላህ ባሪያ ነው። ችግሩን ለሰው መናገር አይፈልግም። እንኳን ለሰው ይቅርና ለአላህ እንኳን ተቸገርኩ የሚል አይመስለኝም። ስለዚህ እንደዚህ አይነቱን ሰው እኛ እንርዳው ብለህ ቀስቅስ፣ አነሳሳ። እንዲህ የማይቀሰቅሱ የማያነሳሱ ሰዎችን አላህ ወቀሳቸው። ወላ የሑዱ ዐላ ጠዓሚል ምስኪን፣ ምስኪኖች እንዲመገቡ፣ እንዲበሉ፣ እንዲጠጡ፣ ከችግራቸው ችግራቸውን እንዲቀርፉ አያስተባብርም ይላል። በዚህ አጋጣሚ ተቋሞች፣ የእርዳታ ድርጅቶች በደንብ አድርጋችሁ ስሩ፣ በደንብ አድርጋችሁ ስሩ። አገራችን ብዙ ምስኪን አለ፣ በየቤቱ የተቀመጠ ችግሩን ለሰው ማይገልጽ ማይናገር ማንም አያውቅለት። ግን እናንተ በተለይ ተቋሞች በየቤቱ እየዞራችሁ በጥናት ላይ የተመሰረተ እርዳታ ነው የምታደርጉት ብዬ አምናለሁኝ። በየመስጂዱ ቆሞ የተናገረው መንገድ ላይ ወጥቶ የለመነ ሁሉ አይደለም። በየቤቱ ያለ በየቤቱ ቁጭ ብሎ ችግሩ ለሰው ማይናገር ሜዳ ያልወጣ ጎዳና ያልወጡትን እነሱ ላይ ነው የምትሰሩት ብዬ አምናለሁ በብዛት። ስለዚህ እናንተ አስተባብሩ፣ አትፈሩ። በቃ ለራሳቸው አይደለም የምትጠይቁት፣ ለህዝብ ነው የምትጠይቁት፣ ለትክክለኛ ምስኪኖች የምትጠይቁት፣ ለየቲሞች የምትጠይቁትና በደንብ ተናገሩ። በህዝብ ተናገሩ፣ አትፈሩ፣ ተናገሩ። ለምን ወላ የሑዱ ዐላ ጠዓሚል ምስኪን ከሚለው ወቀሳ ትድናላችሁ። ተናገሩ።
የሰማ ሰው ደግሞ ከነሱ ጎን የመቆም ግዴታ አለብን እላለሁኝ። የዛሬው ደርስ።